ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለ ቪዲዮ ተገናኝተናል። ሁሌ እንደምናደርገው ቪዲዮ ከመጀመራችን በፊት ቪዲዮን like በማድረግ እንጀምራለን። Subscribe ያላደረጋችሁ ሰዎች subscribe በማድረግ ጀምሩ። ስንቶቻችን ክርስቲያኖች ነን? ግሪክ በዓለም የታወቁ ከ15 የሚበልጡ ትልልቅ በአሁኑ ዘመንም የሚመለኩ ጣዖቶች እንዳሏቸው የምናውቀው። ከነዚህ መሃል አንዷና ዋነኛዋ በአሁኑ ዘመን ካሉ የፌሚኒዝም እንቅስቃሴን ከሚያራምዱ ሰዎች ጋር ተነጣጥላ ስሟ የማይረሳ፣ በማወቅም ሆነ ባለማወቅ በጫማ፣ በሽቶ፣ በልብስ፣ በመነጸር፣ በተለያየ የጌጣጌጥ እቃዎች ላይ የምናገኛት ትልቋና በአሁኑ ዘመን በዓመተ ምሕረት እስካሁን ድረስ የምትመለከዋን ጣዖት ስለ ቨርሳቺ ማዱሳ ነው ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ ከኔ ጋር ሁኑ። እንግዲህ እኛ ክርስቲያኖች አንድ አምላክ እግዚአብሔር ነው ያለን። ግሪኮቹ ግን የተለያየ አይነት አምላክ ነው ያላቸው። የዝናብ አላቸው፣ የጦርነት አላቸው፣ የፍቅር አላቸው፣ የፍትወት፣ የአዝዕርት፣ የእርሻ፣ ሄራክሊስ፣ ዙስ፣ ኪውፒድ፣ ፖሳይደን፣ አፍሮዳይት፣ ሄርሚስ፣ ልክ አሁን እንደዘረዘርኩላችሁ ከ15 የሚበልጡ ጣዖቶች አሏቸው። ከነዛ ሁሉ አማልክት ግን ቨርሳቺ ማዱሳ ለየት የሚያደርግ ነገር አላት። በየፊልሙ በየሙዚቃ ክሊፖቻቸው በአደባባይ እየተመለኩ አፈ ታሪክ ነው እንጂ እንደዚህ አይነት ነገር የለም ይሉናል። እውነታው ግን ይሄ አይደለም። እቺ ቨርሳቺ ማዱሳ የምትባለው ጣዖት ልክ እንደ ሌሎቹ ጣዖቶች የማትሞት immortal አልነበረችም። የሰው ልጅ ነው የነበረችው። አቴና በምትባለዋ ጣዖት ቤተ መቅደስ ውስጥ የቤተ መቅደሱ እንደ ዲያቆን እንደ ቄስ ሆና የምታገለግል ነበረች። የጣዖቷ አገልጋይ ነው የነበረችው። ከዕለታት አንድ ቀን እቺ ቨርሳቺ ማዱሳ በወንዝ ዳርቻ አካባቢ በእግሯ ትሄዳለች፣ walk ታደርጋለች። በእግሯ walk በምታደርግበት ሰዓት ፖሳይደን የሚባል ጣዖት አይን ውስጥ ትገባለች። ይህ አማልክት የውሃ፣ የመብረቅ፣ የባህር አምላክ ነው ብለው የሚያምኑበት ነው። ይሄ ፖሳይደን የተባለው አማልክት ማዱሳን ሲያያት በጣም ተማረከባት። ጸጉሯን፣ አይኗን፣ መልኳን፣ ሁሉ ነገሯን ወደደው። ፖሳይደን የተባለው አማልክት የፈለገውን ያክል ቢወዳት ማዱሳን ማግኘት አይችልም። ከሰው ልጅ ጋር ከሰው ጋር መገናኘት አይችልም። ለአማልክቱ የተከለከለ ነበር። እንደሚባለው ከሆነ ፖሳይደን የተባለው አማልክት ማዱሳን ለመቅረብ ብዙ ነገር ይሞክራል፣ ሊሳካለት አልቻለም። እሷ የአቴና ቤተ መቅደስ ጠባቂ እንደመሆኗ ጥበቃ ነበራት። ከዕለታት አንድ ቀን ፖሳይደን የተባለው አማልክት ጥበቃ በሌለበት ሰዓት፣ ጥበቃ የማታገኝበትን ሰዓት ጠብቆ አቴና ቤተ መቅደስ ውስጥ ቨርሳቺ ማዱሳን ይደፍራታል። የቤተ መቅደሱ አማልክት አቴና ማዱሳ መደፈሯን ባየች ጊዜ በጣም ተቆጣች፣ ተናደደች። ፖሳይደን ጥፋተኛ አይደለም፣ እሱ ምንም አላደረገሽም፣ አንቺ ነሽ በፀጉርሽ ያማለልሽው ብላ ትፈርድባታለች። ከዛም አልፎ ተርፎ ትረግማታለች። ፖሳይደንን ያማለልሽው በፀጉርሽ ስለሆነ ፀጉርሽ ወደ እባብነት ይቀየር፣ መልክሽም መልከ ጥፉ ይሁን፣ ያየሽ ሰው ሁሉ ይደንግጥ። እንዲያውም አንቺን ያየ ከአንቺ ጋር አይን ላይን የተጋጨ በሙሉ እንደ ድንጋይ ደርቆ ይቅር ብላ ትረግማታለች። በግሪክ አፈ ታሪክ የግሪክ አማልክቶች በሁለት ይከፈላሉ። በጥሩ የሚገለጹ አሉ፣ በመጥፎ የሚገለጹ አሉ። በመጥፎ ከሚገለጡ አማልክቶች መሃል በክፋቷ በጭካኔዋ ማዱሳ ግንባር ቀደም ሆነች። በግሪኮች አፈ ታሪክ የማዱሳ አይን፣ የማዱሳ ፊት፣ የማዱሳን ጭንቅላት ያገኘ ያገኘውን ሰው ፊት ለፊቱ ያገኘውን ፍጡር ፍዝዝ ድንዝዝ ድርቅ ማድረግ ይችላል ተብሎ ስለሚታመን ብዙ አማልክቶች የማዱሳን ጭንቅላት ለመቁረጥና የራሳቸው ለማድረግ ተዋግተዋል። እንግዲህ ይሄ ሁሉ በባዕድ አምልኮ ስለሚኖሩ ሰዎች እውነተኛ ታሪክ ነው፣ የሚያምኑት የሚመኩበት ታሪክ ነው። ከዛም አልፎ ተርፎ በዘመናችን ያለው ከግብረ ሰዶማውያን አጀንዳ ጋር ተያይዞ የመጣው የሴታዊ እንቅስቃሴ፣ በእንግሊዝኛው ደግሞ የፌሚኒዝም እንቅስቃሴ መሪዎች የሆኑት ፌሚኒስት በመባል የሚታወቁት አብዛኛዎቹ ራሳቸውን በቨርሳቺ ማዱሳ character ይገልጣሉ። ከዛም አልፎ ተርፎ ቨርሳቺ ማዱሳ dual ነች፣ በውስጧ ሁለት ባህሪ የያዘች ነች ብለው ያምናሉ።
በንጽህናዋ በድንግልናዋ ጊዜ ፖሳይደን በተባለው አማልክት በንጽህናዋ ጊዜ ስለተደፈረች፣ ከደፈራትም በኋላ ስላቆሸሻት የንጽህናም የመቆሸሽም የመገፋትና የተበቃይነት ስሜትን አውርሳናለች ይላሉ። ከዛም አልፎ ተርፎ አብዛኛዎቹ የሴታዊ እንቅስቃሴ መሪዎች፣ አራማጆች በደረታቸው፣ በክንዳቸው፣ በታፋቸው ከዛም አልፎ ተርፎ በሀገራችን አንድ ሄርመን ልዑል የምትባል ሞዴል መቀመጫዋ ላይ የቨርሳቺ ማዱሳን ጭንቅላት በንቅሳት መልክ ተነቅሰው አይቻታለሁ። የቨርሳቺ ማዱሳን ምስል በሰውነታቸው ላይ የሚነቀሱ ሴቶች እነዚህን ሁሉ ኃይሎች እናገኛለን ብለው ያምናሉ። ኃይለኛ ጉልበተኛ ሴት ያደርገናል። አብዛኞቻችን ሴቶች ባለባበሳችን፣ በንግግራችን፣ በማህበረሰቡ ዘንድ ጀጅ ስለምንደረግ፣ ስለሚፈረድብን የማዱሳ ንቅሳት ለራሳችን ራስን የመከላከል ጥበብን፣ ኃይልን ትሰጠናለች ብለው ያምናሉ። ራስን የመቻል፣ ራስን የመግዛት፣ ራስን ነፃ የማውጣት የኃይለኝነት ምልክትም ነች ይላሉ። የቨርሳቺ ማዱሳ ንቅሳት የምንፈልጋቸውን ሰዎች በቀላሉ ለማማለል፣ ለማሳመን ይረዳናልም ይላሉ። የቨርሳቺ ማዱሳ ንቅሳት እኛ በምንኖርበት ማህበረሰብ ዘንድ በትውፊት በባህል ስም ፊት ለፊታችን የተቀመጠብንን እስር ለመሰባበር፣ ለመበጣጠስ ይረዳናል ይላሉ። ቨርሳቺ ማዱሳ ተደፍራ ከተረገመች በኋላ በጠላቶቿ ላይ ተነስታ አብዛኛዎቹ ለመበቀል ስለቻለች እኛም በጠላቶቻችን ላይ ኃይልን ታጎናጽፈናለች ብለው ነው የሚያምኑት። እኛ ሴቶች እንደ ባህላችን፣ እንደምንኖርበት ቦታ፣ እንደየአካባቢያችን የሚደርስብን ጥቃት የተለያየ ስለሆነ እንደሚደርስብን ጥቃት አይነት የተለያየ ኃይል፣ የተለያየ power ታጎናጽፈናለች ቨርሳቺ ማዱሳ ብለው የቨርሳቺ ማዱሳን ንቅሳት በእኛ በሀገራችን በኢትዮጵያም ሆነ በተለያየ ዓለም ክፍል የተለመደ ነው። የተለያዩ ለማጌጥ የምንጠቀምባቸውን እቃዎች ብንመለከት ከአንገቷ በላይ የሴት መልክ ያላት ሆና ጸጉሯ የእባብ ካያችሁ እርሷ ቨርሳቺ ማዱሳ ነች። እንደ አውሮፓውያን አቆጣጠር በ1978 ጂያኒ ቨርሳቺ የሚባል ሰው ነበር በቨርሳቺ ማዱሳ ስም የተለያዩ የቅንጦት እቃዎችን ለገበያ ማቅረብ የጀመረው። የቨርሳቺ store ውስጥ የሚሰራ አንድ ወዳጅ ነበረኝና የቨርሳቺ ሽቶ በጣም ያሰክራል፣ ያደነዝዛል፣ ሰው ደግሞ በጣም ይወደዋል ይለኝ ነበርና በአንድ አጋጣሚ ሽቶውን የማሽተት እድል ገጥሞኝ ነበርና የእውነት ጠረኑ የሚያደነዝዝ በጣም ጠንካራ ሽታ እንደነበረው አስታውሳለሁ። እና ይህን የሚያክል ትልቅ ጣዖት ቤታችን ውስጥ አስቀምጠን ነው የምንኖረው? የምናደርገው መነጽር፣ የምንለብሰው ልብስ፣ የምንጫማው ጫማ፣ የምንቀባው ሽቶ የዚች ቨርሳቺ ማዱሳ የተባለችው ጣዖት ሊኖርበት ስለሚችል እባካችሁ ራሳችሁን ጠብቁ። በዚህ ጉዳይ አንድ የቤተ ክርስቲያናችንን መምህር ጠይቄው ከቻሉ ባይጠቀሙት እቃውን ጥሩ ነው፣ የግዴታ ከሆነ ግን፣ ስጦታ ነው የሚሉ ከሆነ ግን፣ አማራጭ ከሌላቸው በልብሶቻቸው በቀላሉ ሊያስወግዷቸው የማይችሉት እቃ ላይ ከሆነ ግን እላዩ ላይ ያለውን ምልክት እየገነጠሉ መጠቀም ይችላሉ ብሎኛልና ራሳችሁን ጠብቁ መልእክቴ ነው።